አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጭ ተጥለህ እንዳትቀር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመ 25 ለሐምሌ በዛቲ ዕለት ኮነ ቅዳሴ ቤተ ክርስቲያኑ ለቅዱስ መርቆሬዎስ በሀገረ ምስር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 25 በዚች ቀን ቁጥር የሌላቸው ተአምራትና ድንቆች ባየንባት በምስር ሀገር የቅዱስ መርቆሬዎስ ቅዳሴ ቤተ ክርስቲያኑ ሆነ። በረከቱ ከእኛ ጋር ለዘላለሙ ይኑር አሜን። በዚች ቀን የደብረ ሊባኖሱ አባ ሕፃን ሞዓ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ከኒቆምድያ ሀገር ሐዋርያዊት ቅድስት ቴክላ አረፈች። ይህችም ቅድስት በቅዱስ ሐዋርያ በጳውሎስ ዘመን ሐዋርያዊት ሆነች። ቅዱስ ጳውሎስም ከአንጾኪያ ከተማ በወጣ ጊዜ ወደ ኒቆምድያ ከተማ ሄደ። በዚያም ስሙ ስፋሮስ የሚባል ምዕመን ሰው ነበረ። ቅዱስ ጳውሎስን ወስዶ በቤቱ አኖረው። ብዙ አሕዛብም የሐዋርያው የጳውሎስን ትምህርት ይሰሙ ዘንድ በእርሱ ዘንድ ይሰበሰቡ ነበረ። ይህች ቅድስት ቴክላም በቤቷ መስኮት ተመለከተች፣ የሐዋርያውን ትምህርት ሰማች። እንዲህም ትምህርቱን እያዳመጠች ሳትበላና ሳትጠጣ 3 ቀኖች ቆየች። ትምህርቱን በልቧ አደረ። አባትና እናቷ ቤተሰቦቿም ሁሉ አዘኑ። ከምክሯም እንድትመለስ ሐዋርያ ጳውሎስንም እንዳትከተል ለመኗት። ነገር ግን አልሰማቻቸውም። ሁለተኛም አባቷ ወደ ንጉሥ ሄዶ ሐዋርያው ጳውሎስን ከሰሰው። ንጉሡም ወደ እርሱ አስቀርቦ ስለ ሥራው ጠየቀው። ነገር ግን የሚቀጣበት ምክንያት በላዩ አላገኘም ነበር። ሐዋርያው ጳውሎስንም እንዲያስሩት አዘዘ። ይህችም ቅድስት ቴክላም ልብሶቿንና ጌጦቿን ከላዩ አስወገደች። ወደ ቅዱስ ጳውሎስም ሄዳ ከእግሩ በታች ሰገደች። በእርሱም ዘንድ እየተማረች ተቀመጠች። ወላጆቿን በፈለጓት ጊዜ አላገኟትም። በሐዋርያው ጳውሎስ ዘንድ እርሷ እንዳለች ሰዎች ነገሯቸው። በመኮንኑም ዘንድ ከሰሷት። እርሱም በእሳት እንዲያቃጥሏት አዘዘ። እናቷም ስለ እርሷ ሴቶች ሁሉ እንዲገሰጹና እንዲፈሩ አቃጥሏት እያለች ጮኸች። ብዙ የከበሩ ሴቶች በሐዋርያት ጳውሎስ ትምህርት አምነው ነበርና፣ እርሷ ግን በሚያቃጥሏት ጊዜ ልቧን አጽንታ ቅዱስ ጳውሎስን ተመለከተችው። ዳግመኛም ሲጸልይ ቅዱስ ጳውሎስን አወጡት። በላዩም በመስቀል ምልክት አማተበ። ራሷንም ወደ እሳቱ ምድጃ ወረወረች። ሴቶችም ያለቅሱላት ነበር። ያን ጊዜም እግዚአብሔር ብዙ ዝናብና በረድና መብረቅን ላከ። የእሳቱ ምድጃ እንደ ቀዝቃዛ ጠል ሆነ። ቴክላም ሩጣ ወደ ቅዱስ ጳውሎስ ተሰውሮ ወዳለበት ቦታ ደረሰች። ራሷንም ላይቶ ትከተለው ዘንድ ለመነችው። እንዲህም አደረገላት። ወደ አንጾኪያ ከተማ በሄደ ጊዜ ከመኳንንቶች አንዱ ሊያገባት ፈለገ። መልኳ እጅግ ውብ ነበርና እርሷም ዘለፈችው፣ ረገመችው። እርሱም በዚያች ሀገር ገዢ በሆነ በሌላ መኮንን ዘንድ እርሱ ከሳ ለአንበሶች እንዲጥሏት አዘዘ። በአንበሶች መካከል 2 መዓልት 2 ሌሊት ኖረች። ከእነዚያም አንበሶች እግሯን ይልሱ ዘንድ እንጂ ምንም አልከፉባትም። ከዚህ በኋላ በሁለት በሬዎች መካከል አስረው በከተማ ውስጥ ሁሉ አስጎተቷት። ነገር ግን ምንም ምንም ክፉ ነገር በላይዋ አልደረሰም። ከዚያም በኋላ ለቀቋት። ወደ ቅዱስ ጳውሎስም ሄደች። እርሱም አረጋጋት፣ አጽናናትም። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም እንድትሰብክ አዘዛት። ከዚህ በኋላ ቆሎንያ ወደሚባል ሀገር ሄዳ ሰበከች። ከዚያም ወደ ሀገሯ ሄዳ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አስተማረች። አባትና እናቷንም ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ማመን መለሰቻቸው። ተጋድሎዋንም ፈጽማ በሰላም አረፈች።
የሐዋርያነት አክሊልንም ተቀበለች። ሥጋዋ በግብፅ ደቡብ ሰንጋር በሚባል ሀገር እስከ ዛሬ አለ። ከሥጋዋም ብዙ ድንቅና ታምራት ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህች ቅድስት ቴክላ ጸሎት ይማረን፣ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። አርኬ ሰላም እብል ለሐዋርያዊት ቴክላ እግዚአብሔር ዘአኀየላ ኢያቆሰልዋ አናብስት ወእሳተ እቶን ኢያህለላ እስመ አምነት ትምህርተ ጽድቅ ከመ ጳውሎስ ይቤላ እስከ ኀደገት አበዊሃ ወገደፈት ብዕላ። ዳግመኛም በዚች ቀን ባና ከሚባል ሀገር ቅዱስ እንዲኒና በሰማዕትነት አረፈ። ይህም ቅዱስ ጎልማሳ ነበረ። ወላጆቹም ከሀገር ሽማግሌዎች የሆኑ ምዕመናን ነበሩ። ለድሆችም የሚመጸውቱ ነበሩ። ከዚህ በኋላ ይህ ቅዱስ ወደ እንዴናው ከተማ ሄደ። በመኮንኑም ፊት በመቆም ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም በፍላጻ ይነድፉት ዘንድ አዘዘ። እንዲህም አደረጉበት። ነገር ግን ከፍላጻዎች ምንም ምንም ጉዳት አልደረሰበትም። ከዚህም በኋላ አስሮ ወደ እስክንድሪያ ከተማ ላከው። ከእርሱም ጋራ ቅዱስ ቢማኮስና ሌሎች ሁለት ሰማዕታት ነበሩ። የእስክንድሪያው ገዢ አሰራቸው። ቅዱስ እንዲኒናን ግን በአፍንጫው ብዙ ደም እስኪፈስ ድረስ ዘቅዝቀው ሰቀሉት። በየአይነቱ በሆነ ስቃይም ብዙ አሰቃየው። ከማሰቃየቱም በሰለቸ ጊዜ ፈርማ ወደሚባል ሀገር ላከው። በዚያም በወህኒ ቤት ቅዱስ ሚናስን አገኘውና ደስ አለው። እርስ በርሳቸውም ተጽናኑ። ከዚህ በኋላ መኮንኑ በአይነቱ በሆነ ስቃይ አሰቃየው። በእሳትም ባጋሉ መጋዝ ስጋውን ሰነጠቀ። በብረት ምጣድም ውስጥ አበሰሉት። ጌታችንም ያለ ጉዳት በጤና አስነሳው። መኮንኑም ማሰቃየቱን በሰለቸ ጊዜ ራሱን በሰይፍ እንዲቆርጡ ዘንድ አዘዘ። የሰማዕትነትንም አክሊል በመንግሥተ ሰማያት ተቀበለ። ከሥጋውም ታላላቅ ታምራት ተደረጉ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አሜን ሲባል አሜን ይሁንልን ይደረግልን እያላችሁ comment። አርኬ ሰላም እብል ለሰማዕት እንድኒና ዘሀገረ ባና እንተ አንደፎ በሐጽ መልአከ እንስና ለቢማኮስ ሰላም ኅቡረ ዝክር ወዜና ምስለ ሰማዕታት ዘጾሩ ሕማመ በፍና። በዚች ቀን ደግሞ አባ ይስሐቅ በሰማዕትነት ሞተ። ይህም ቅዱስ ሳምሳ ከሚባል ሀገር ነበረ። እርሱም የአትክልት ቦታዎች ጠባቂ ነበረ። ደግ የዋህና ጽሙድ አገልጋይ ነበረ። ስጋ አይበላም ነበር፣ ወይንም አይጠጣም ነበር። በየሁለት ቀንም ይጾም ነበረ። ቅጠልም ይበላ ነበረ። ድሆችንና ችግረኞችን ይጎበኛቸው ነበር። ከደሞዙም የሚተርፈውን ይሰጣቸው ነበር። ክብር ይግባውና ጌታችንም በራእይ ተገለጠለትና ወደ መኮንኑ ሄዶ በቅዱስ ስሙ እንዲታመን አዘዘው። ከዚህም በኋላ ብዙ ቃል ኪዳን ሰጠው። ያዘጋጀለትንም የደስታ አክሊሎችን ተስፋ አስደረገው። በነቃ ጊዜም እጅግ ደስ አለው። ተነስቶም ከእርሱ ያለውን ገንዘብ ለድሆች ሰጠ። ከዚያም በኋላ ይረዳው ዘንድ ወደ እግዚአብሔር ጸለየ። ወደ መኮንኑም ደርሶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ጽኑ ስቃይን አሰቃየው፣ በእሳትም አቃጠለው። ሕዋሳቱንም ቆራርጦ ሰቀለው፣ በመንኮራኩርም አበራየው። ጌታችንም ያጸናውና ይፈውሰው ነበር፣ ያለ ጉዳትም በጤና ያነሳው ነበር። ከማሰቃየቱ የተነሳ በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የሰማዕትነትንም አክሊል በመንግሥተ ሰማያት ተቀበለ። ከዚህ በኋላ ምዕመናን ሰዎች ከሀገሩ ሳምሳ መጥተው ስጋውን ወሰዱ። በአማሩ ልብሶችም ገንዘው የመከራው ዘመን እስኪፈጸም ድረስ በመልካም ቦታ አኖሩት። ከዚያም በኋላ ውብ የሆነች ቤተ ክርስቲያንን ሰሩለት። ስጋውንም በውስጡ አኖሩ። ከእርሱም ታላላቅ ድንቆች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለይስሐቅ ዐቃቤ አዕዋድ ዘኮነ እንዘ ኢይበልዕ ሥጋ ወእንዘ ኢይሰቲ ወይነ ውስተ ዐውደ ስምዕ ብዙኃ ድኅረ ተኰነነ እግዚአብሔር እግዚእ ከመ አሰፈዎ ኪዳነ ትፍሥሕተ ሰማያት አድምዐ ዘአልቦ ሐዘነ። ዳግመኛም በዚህ ቀን በድሜራ አቅራቢያ ድምድል ከሚባል ሀገር ቅድስት ኢላሪያ በሰማዕትነት ሞተች። የዚችም ቅድስት ወላጆቿ ዳግመኛም በዚህች ቀን በድሜራ አቅራቢያ ድምድል ከሚባል ሀገር ቅድስት ኢላሪያ በሰማዕትነት ሞተች። የዚችም ቅድስት ወላጆቿ ደጎች ምዕመናን ነበሩ። እርሷም በስጋዋ በነፍሷ የነጻች ነበረች። ሁልጊዜም ትጾምና ትጸልይ ነበር። 11 ዓመትም በሆናት ጊዜ እርሷ ቆማ ስትጸልይ ጌታችን ታላቅ ብርሃንን ገለጠላት። የመላእክት አለቃ ቅዱስ ሩፋኤልም ተገልጦ እንዲህ አላት፣ ተጋድሎ ተዘርግቶ ሳለ ክብር ይግባውና በክርስቶስ ስም ለሚጋደሉ አክሊሎች ተዘጋጅተው ሳሉ አንቺ ለምን ከዚህ ተቀመጥሽ? አላት። ይህንንም በሰማች ጊዜ ደስ አላት። ገንዘቧንም ሁሉ ለድሆች ለችግረኞች ሰጥታ ጣ ወደሚባል ሀገር ሄደች። ከዚያ ሰርስና ወደሚባል ሀገር ሄዳ በመኮንኑ ፊት ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ታመነች። ጌታችንም ሳኑሲ ለሚባል ሰው ለዚች ቅድስት ከእርሷ የሚሆነውን ነገረው። ባያትም ጊዜ በእርሷ ደስ አለው፣ አረጋጋትም፣ ልቧንም አጽናናት። መኮንኑም ታላቅ ስቃይን አሰቃያት፣ ስጋዋን ሁሉ ሰነጣጠቀ። በእሳትም ያጋሏቸውን የብረት ችንካሮች በስጋዋ ውስጥ ቸነከሩ። ከዚህም በኋላ ከ500 ባልንጀራሞች ሰማዕታት ጋር አሰሯት። በመርከቦችም ከእርሱ ጋር ወሰዷቸው። እነርሱም በመርከብ ሲጓዙ አንበሪ መጥቶ ከእናቱ እቅፍ አንዱን ሕፃን ልጅ ነጥቆ ወሰደው። እናቱም ከእርሱ በቀር ሌላ ስለሌላት እጅግ አዝና አለቀሰች። ይህችም ቅድስትም አይታ እራራችላት። ስለ እርሷም ጌታችንን ለመነችው። ጌታችንም አንበሪውን አዘዘውና ሕፃኑን ደህና እንደሆነ ወደ እናቱ መለሰው። ምንም ጥፋት አላገኘውም። ከዚህ በኋላ ሕዋሳቱን ቆራረጡ። ከዚህ በኋላ ሕዋሳቷን ቆራረጡ። የእጆቿንም የእግሮቿንም ጥፍሮች ነቀሉ። ምላሷንም ቆረጡ። እግሮቿንም በብረት ችንካሮች ቸነከሩ። በብረት አልጋ ላይም አስተኝቶ ከበታቿ እሳትን አነደዱ። ነገር ግን ምንም ምን ጥፋት አልደረሰባትም። ክብር ይግባውና ጌታችን አድኗታልና። መኮንኑም እርሷን ከማሰቃየት በሰለቸ ጊዜ ራሷን በሰይፍ እንዲቆርጡ አዘዘ። በዚህች ቀንም የሰማዕትነትን አክሊልንም በመንግሥተ ሰማያት ተቀበለች። ለእግዚአብሔር ምስጋና ይሁን። እኛንም በዚች በጻድቅት በቅድስት ኢላርያ ጸሎት ይማረን፣ በረከቷ ከእኛ ጋር ይኑር ለዘለዓለሙ አሜን። አርኬ ሰላም ለኢላርያ ህላዌ ሥጋሃ እንዘ ትሬሲ ከመ ነግድ ወፈላሲ በእንተ ተወክፈት ጻማ እንዘ ብእሲት ጽብስት ወበጽንዓ ከመ ብእሲ መንግሥተ ሰማያት ዘላቲ አሲ እግዚአብሔር አርአዮ ለአባ ሳኑሲ። ደግሞም በዚች ቀን ከእስክንድሪያ ከባህያራ አውራጃ ቀራቁስ ከሚባል መንደር የከበሩ ቴክላና ሙጊ ሰማዕታት ሆኑ። እኒህም ቅድሳት ቀራቁስ በሚባል መንደር በአንዲት እግዚአብሔር በምትፈራ አማኒት ሴት ዘንድ አደጉ። ወደ ባህር ዳርቻ ባለፉ ጊዜ የክርስቲያን ወገኖች ሲያሰቃዩአቸው መኮንኑን አዩት። እነዚያ ደናግል ስለ ልቡ ደንዳናነት አደነቁ። ያን ጊዜም የእግዚአብሔር መልአክ ተገለጠላቸው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም መከራን ለሚታገሱ ለቅዱሳን ሰማዕታት የተዘጋጀውን ክብራቸውን አሳያቸው፣ አጽናናቸው። ከዚህም በኋላ በመርከብ ተጭነው ወደ እስክንድሪያ ተጓዙ። እመቤታችን ማርያምም አልቃሾች በሆኑ በሁለት ሴቶች አምሳል ከኤልሳቤጥ ጋር ተገለጸችላቸው። ከእርሳቸውም ጋር ወደ ከተማ በደረሱ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በመኮንኑ ፊት ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚህ በኋላ የቅድስት ሙጊን ራስ በሰይፍ ቆረጡ፣ ተጋድሏንም ፈጸመች። ቅድስት ቴክላ ግን ድሙጢ ወደሚባል ሀገር ላካት። በዚያም ሰማዕት ሆነች። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ በሁለት ቅዱሳት ሴቶች ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለሙጊ ወቴክላ ሰማዕታት አመ ተሰዳ በግፍ በእንተ ሃይማኖተ ርትዕት እንዘ ይነግዳ በባሕር ከመ መብክያት አስተርአየቶ አምሳለ ክልኤቲ አንስት ምስለ ኤልሳቤጥ ማርያም እግዝእት። በዚች ቀን ዳግመኛ ባንዋን ከሚባል ሀገር ቅዱስ አበከረዙን ሰማዕት ሆነ። ይህም ቅዱስ አስቀድሞ ወንበዴ ነበር። ሌሎችም ሁለት ወንበዴዎች ነበሩ። ገንዘቡን ሊሰርቁ ወደ አስቄጥስ ገዳም አንድ መነኮስ በአንድነት ሄዱ። በጸሎትም እየተጋ አገኙት። ጸሎቱንም ጨርሶ እስኪተኛ ድረስ ጠበቁት። እርሱ ግን ከቶ አልተኛም። በልቦናቸው ፍርሃት አደረባቸው፣ ደነገጡ። በነጋ ጊዜም ያ ሽማግሌ መነኮስ ወደ ሽፍቶቹ ወጣ። ባዩትም ጊዜ ከእግሩ በታች ሰገዱ። ሰይፎቻቸውንም በፊቱ ጥለው ደቀ መዝሙሮቹ ያደርጋቸው ዘንድ ለመኑት። በእርሱም ዘንድ መነኮሱ። ቅዱስ አባ አበከረዙንም በስጋው በመንፈሱም ታላቅ ተጋድሎ ተጋደለ። አንድ አረጋዊም ክብር ይግባውና ስለ ጌታችን ስለ ኢየሱስ ክርስቶስ ስም ሰማዕት ይሆን ዘንድ እንዳለው ነገረው። ከ7 ዓመትም በኋላ ሰይጣን በክርስቲያን ወገኖች ላይ መከራን አመጣ። አባ አበከረዙንም ተነስቶ መንፈሳዊ አባቱን እጅ ነስቶ ከእርሱ ቡራኬ ተቀብሎ ኒቂዮስ ወደሚባል ሀገር ሄደ። ንጉሱም መክስሚያኖስ አገኘው። ክብር ይግባውና በጌታችን በኢየሱስ ክርስቶስም በፊቱ ታመነ። መኮንኑም በጽኑ ስቃይ አሰቃየው። በብረት መጋዝም ስጋውን መገዝገዝ፣ ቁስሉንም በመጣጣ በጨው አሸው። ከዚህ በኋላ ወደ እስክንድሪያ ከተማ ሲወስዱት አምስት ጊዜ በመርከብ ምሰሶ ላይ ሰቀሉት። ገመዶቹም ተበጣጠሱ። ከማስ በተሰራ ጋንም ውስጥ አድርገው ከባህር ጣሉት። ከእግዚአብሔር የተላከ መልአክ በባህር አውጥቶ ወደ ገምኑዲ ከተማ እንዲሄድ አዘዘው። ሄዶም ብንዋም ወደሚባል ሀገር ደረሰ። ስለ አባ አበከረዙንም ጠየቁ። እነርሱም አላወቁትም ነበር። ከብዙ ጊዜያት ጀምሮ በዚህ ሂዷል፣ ወዴት እንዳለ አናውቅም፣ ወሬውንም አልሰማንም አሉ። አንዲት ብላቴና ግን አስተውላ አወቀችው፣ ፈራችም። ከፍርሃቷም ብዛት የተነሳ ወደቀችና እንስራዋ ተሰበረ። እርሷም ለሰዎች ይህ አባ አበከረዙን ነው አለቻቸው። የሀገሩ ሰዎችም ሁሉ ፈጥነው መጥተው ከእርሱ ተባረኩ። ደዌ ያለባቸውም ወደ እርሱ ይመጡ ነበር። እርሱም በዘይት ላይ ጸልዮ ሲቀባቸው ወዲያውኑ ይድኑ ነበር። ከዚህም በኋላ ወደ ገምኑዲ ከተማ ሄደ። ከወታደሮቹም አንዱ እኔ ክርስቲያን ነኝ፣ በዚች ከተማ ውስጥ አስረህ ጎትተኝ አለው። እርሱም ወደ መኮንኑ እስኪያደርሰው ድረስ እንዳዘዘው አደረገ። መኮንኑም በእንጨት ላይ ዘቅዝቆ ሰቀለው። በአፍንጫውም በአፉም ብዙ ደም እየፈሰሰ 10 ቀኖች ኖረ። አባ አበከረዙን የጭፍራ አለቃውን ልጅ ረገማትና ወዲያውኑ ሞተች። በመቃብርም 12 ቀኖች ኖረች። ስለ እርሷም አባ አበከረዙን ለመኑት። ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለየ። ያን ጊዜም ከሙታን ተለይታ ተነስታ በሲኦል ያየችውን ሁሉ ነገረቻቸው። የጭፍሮች አለቆች ዮስጦስም ከሚስቱና ከጭፍሮቹ ጋር ክብር ይግባውና በጌታችን በኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 945 ነፍስ ነበር። ከዚህ በኋላ አባ አበከረዙን ወደ እስክንድሪያ ሰደደው። በዚያም ጽኑ ስቃይን አሰቃዩት። ዳግመኛም ወደ ገምኑዲ ላኩት። በዚያም በብረት በትሮች ደብድበው የጀርባውን አጥንት ሰበሩ። እርሱ ግን በፈጣሪው ኃይል ዳነ። መኮንኑም ማሰቃየቱን በደከመ ጊዜ ዳግመኛ ወደ እስክንድሪያ ከተማ ላከው። ወደ እስክንድሪያም በሚያዝያ ወር በደረሰ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት፣ አጽናናው። ገድሉንም በዚያ እንዲፈጽም ነገረው። ስሙንም ለሚጠራ ሁሉ መታሰቢያውን ለሚያደርግ ኃጢአቱንም እንደሚያስተሰርይለት ቃል ኪዳን ሰጠው። ከዚህ በኋላ ራሱን ቆረጡ። ተጋድሎንም ፈጽሞ የሰማዕትነትን አክሊል ተቀበለ። የእግዚአብሔር መልአክ መኑፍ ከሚባል ሀገር ለአንድ ቄስ ተገልጦ የቅዱስ አበከረዙን ሥጋ ያለበትን ቦታ ነገረውና እንዲወስደው አዘዘ። እርሱም ወስዶ በአማሩ ልብሶች ገነዘው። የመከራውም ወራት እስኪፈጸም በመልካም ቦታ አኖረው። ከዚያ በኋላ ቤተ ክርስቲያን ሰርተውለት ሥጋውን በውስጧ አኖሩ። ከእርሱም ድንቆች ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘለዓለሙ አሜን። አርኬ ሰላም ለአበከረዙን በውስጠ ገድል ዘተሃየለ በጽኑዕ ሎቱ ከመ ይጸጎ አክሊለ እንዘ ይከውን በመንኰራኵር ስቁለ ቀሰፍዎ ሐራ እስከ ሥጋሁ ተበጽለ ወእስከ ተገድፈ በበክፍል ክፍለ። ዳግመኛም በዚህ ቀን የ600 ሰማዕታት መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘለዓለሙ አሜን። ዳግመኛም በዚህ ቀን የሶርያ ሰው ቅዱስ ሰማዕት ዱማዲዮስ አረፈ። ይህም ቅዱስ በፋርስ ሀገር አደገ። የከዋክብትን ምግብና ጥበብ ተማረ። ከዚህም በኋላ ክርስቲያን ሊሆን ወደ ፋርስ ወደደ። ከፋርስም ሰዎች ስሙ አጋሌዎስ የሚባል ቄስ በገበያ ውስጥ አገኘው። እርሱም ወደ እግዚአብሔር የሚያደርስ ሃይማኖትን አስተማረው። እጅግም ደስ ብሎት በቤተሰቦቹ ወደ እግዚአብሔር ይመለሱ ዘንድ ያስተምራቸው ጀመር፣ አሳመናቸው። ከዚህ በኋላ በሶርያ በሮም መካከል ወዳለች ሀገር ሄደ። በዚያም የክርስትና ጥምቀትን ተጠምቆ መነኮሰ። ታላቅ ተጋድሎንም መጋደል ጀመረ። መነኮሳቱም ታላቅ የሆነ ተጋድሎውን ባዩ ጊዜ በእርሱ ላይ ቀንተው ከገዳም ሊያሳድዱት ወደዱ። ባወቀ ጊዜም ወጥቶ ወደ ቅዱስ ሰርጊስ ገዳም ሄደ። በዚያም በአንድ ባህታዊ ቄስ ዘንድ ተቀመጠ። ከዚህም በኋላ ዲቁና እንዲሾመውና ከእርሱ ጋር በቤተ መቅደስ ውስጥ እንዲያገለግል ቅዱስ ድማዲዮስን አስገደደው። ትእዛዙንም መተላለፍ ባልቻለ ጊዜ ድቁና ተሾመ። አረጋዊ ቄስም በመሰዊያው ላይ በሚሰየም ጊዜ በቅዳሴ እኩሌታ በመስዋዕቱ ላይ ርግብ ስትወርድ ቅዱስ ድማዲዮስም ያያት ነበር። እርሱም ስጋዊት ርግብ እንደሆነች ያስብ ነበር። ጽዋውንም እንዳትደፋው ያባርራት ዘንድ በእጁ ያመለክት ነበር። ሽማግሌው ግን አያያትም ነበር። የቅዳሴውም ስርዓት ከተፈጸመ በኋላ ባህታዊ ቄስ እንዲህ ብሎ ጠየቀው። በቅዳሴ ጊዜ የምትደነግጥ እጅህንም ወደ መስዋዕቱ የምትዘረጋ ምን ሆንህ ነው? እርሱም ርግቧን እንዳያት ነገረው። አረጋዊውም ከእንግዲህ ስታያት ንገረኝ አለው። ከዚያም በኋላ ባያት ጊዜ አባቴ ሆይ ያቺ ርግብ መጣች ብሎ ነገረው። ሽማግሌውም ግን አላያትም። እጅግም አዝኖ በእግዚአብሔር ፊት ሰገደ። ያችም ርግብ እስከሚያያት ድረስ ፈጽሞ ይጸልይና ይማልድ ነበረ። ያችም ርግብ መንፈስ ቅዱስ እንደሆነ ያውቅ ነበርና ለዲያቆን አባ ድማዲዮስ ልቡ እንዳይታበይ አልነግረውም። ከዚህ በኋላ ሽማግሌው ቄስ ወደ ኤጲስቆጶስ ሂዶ ድማዲዮስን የቅስና ማዕረግ ይሾምለት ዘንድ ለመነው። ልመናውንም ተቀብሎ ያለ ውዴታው ቅስና ሾሙት። ሊቀ ጳጳሳቱም ዜናውን ገድሉንም በሰማ ጊዜ ከእርሱ ጋር ወገኖቹን ወሰደ። ከወገኖቹም ጋራም ወደ እርሱ ሄዶ በረከቱን ሊቀበል ወደደ። ቅዱስ ድማዲዮስ ግን በመንፈስ ቅዱስ አውቆ ከዚያ ተሰውሮ ሄደ። ወደ ሰማዕቱ ቅዱስ ማርቆስ ቤተክርስቲያንም ደረሰ። ከዚያም ወደ በረሃ ሄዶ በዚያ ሳር እየበላ ኖረ። እርሱም ከከንቱ ውዳሴ ይሸሽ ነበርና። እግዚአብሔርም በእጆቹ ድንቆችና ታምራቶችን ያደርግ ነበር። በአንዲትም ቀን ውሃ ሊቀዳ ወደ ወንዝ ሄደ። ውሃ የሚቀዱ ሴቶች አይተው በመጠቃቀስ በእርሱ ላይ ተዘባበቱ። በልቡም እያዘነ ውሃ ሳይቀዳ ተመለሰ። ያን ጊዜም ወንዙ ደረቀ። ሰዎቹም ቅዱስ ድማዲዮስን እንዳደረቀው ባወቁ ጊዜ ሴቶችና ወንዶች ሁሉ ወጥተው በብዙ ልቅሶ ለመኑት። ልቅሷቸውንም አይቶ ክብር ይግባውና ጌታችንን ለመነው። የወንዙ ውሃ እንደ ቀድሞ መለሰላቸው። ሰዎችም ሲያከብሩት ባየ ጊዜ ከዚያ ሸሽቶ ወደ ሌላ ሀገር ደረሰ። በዚያም ያለ መጠለያ ከሰማይ በታች ያለውን የበጋውን ቃጠሎና የክረምቱን ቅዝቃዜ ታግሶ እየተጋደለ ዓመት ሙሉ ኖረ። በብዙ ድካምም አስገድደው ትንሽ ጎጆ ሰርተው በውስጡ አስገቡት። ከእርሱም ብዙዎች ድንቆች ታምራቶች ተገለጡ። ከእነርሱም አንዱ ዓይኑ የታወረች አንድ ሰው ነበረ። ከእርሱም በተባረከ ጊዜ ዓይኑ ድና አየች፣ እንደ ሁለተኛዋም ሆነች። ሁለተኛም ጎባጣ ሰው ወደ እርሱ አመጡ። በውሃና በዘይትም ላይ ጸልዮ የመጻጉዕን ሥጋ አጥቦ አዳነው፣ ዲዳውንም እንዲሁ አዳነው። ከዚህ በኋላ ባልና መካን ሚስት መጡ። ስለ እነርሱ ይጸልይ ዘንድ ለመኑት። እርሱም ክብር ይግባውና እግዚአብሔር ለምኖላቸው ልጆችን ሰጣቸው። ወደ እነርሱም ልጆቻቸውን አምጥተው ባረካቸው። ከዚህም የሚበዛ ብዙ ተአምራትን አደረገ። በከሃዲው በዋሊጦስ ዘመንም የአምላክ ወዳጅ ንጉሥ ቆስጠንጢኖስ ያሰራቸውን አብያተ ክርስቲያናት ጭፍሮቹ ወደ አንጾኪያ መጥተው አፈረሱ። ከዚህም በኋላ የፋርስ ሰዎች ጦርነት ሊገጥሙት መጡ። ሲጓዝም ወደ ቅዱስ ድማዴዎስ ማደሪያ ደረሱ። ስለ እርሱም ለመኮንኑ ነገሩት። እርሱም ይወግሩት ዘንድ አዘዘ። ከረድኡም ጋራ በድንጋይ ወገሩት። የጣሉባቸው ድንጋዮችም በበዓታቸው ላይ ታላቅ ኮረብታ ሆነ። እነርሱና ረድኡም እንዲህ በሆነ ድርጊት አረፉ። ከአንድ ዓመት በኋላም ለአንድ መንገደኛ ነጋዴ ሰው ገለጠለት። ግመልም ጭኖ ነበረ። እርሱም ሲያልፍ ግመሉ ከምድር በታች በጉድጓድ ውስጥ ወደቀ።
ሰዎችም ግመሉን ሊያወጡ በመጡ ጊዜ የቅዱስ ድማዲዮስ በዓት ተገለጠ። ቆፍረውም የቅዱስ ዲማዲዮስና የረድኡን ስጋ በክብር አወጡ። ይኸውም ባረፈባት በሐምሌ 25 ቀን ነበረ። ቤተ ክርስቲያንም ሰርተው የእርሱንም ስጋና የረድኡን ስጋ በውስጡ አኖሩ። ጌታችንም ከእርሱ ብዙዎች ተአምራትን ገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘለዓለሙ አሜን። አርኬ ሰላም ለድማዲዮስ በውስጠ ገዳም ዘነበረ እንዘ ይበልዕ ሣዕረ እግዚአብሔር አርአየ በእደዊሁ መንክረ እስከ በጸሎቱ አሕየወ ዕውረ ወመጻጉዐ ርቱዐ አሖረ። በዚች ቀን አትሪብ በሚባል ሀገር 25,000 ሰማዕታት መታሰቢያቸው የሄኖክም ዕርገት ነው። በረከታቸው ከእኛ ጋር ትኑር ለዘለዓለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለሐምሌ በዛቲ ዕለት አዕረፈ በዓለ ርእይ ሠናይ ዮሴፍ ጻዲቅ ፈሪሃ ለእግዝእትነ ማርያም ድንግል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 26 ቀን በዚች ቀን መልካም ሽምግልና የነበረው የእመቤታችን የድንግል ማርያም እጮኛ ድካሟንም ለመሳተፍ ክብር ይግባውና ለጌታችንም አሳዳጊው ለመሆን የተገባ ጻድቁ ዮሴፍ አረፈ። በዚችም ቀን ከአባቶች ሊቃነ ጳጳሳት ቁጥር ውስጥ የሆነ የእስክንድርያ ሊቀ ጳጳስ ቅዱስ ጢሞቴዎስ አረፈ። በዚችም ቀን ለኢትዮጵያ ሀገር ብርሃንን የገለጠ ቅዱስ አባ ሰላማ አረፈ። በዚችም ቀን የአባ ሮዲስና የሳሙኤል መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳነ ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እንባእስ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ዘአቅረብኩ በአማርኛ። ጌታ ሆይ፣ ከብልጽግናቸው ብዛት ብዙ መባ ካገቡ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ሁል ጊዜ በችግሬ ጊዜ ሁል ጊዜ የሚያገለግሉን አእላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ይህንን ምስጋናዬን ተቀበል። እናንት ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ደጋግ መነኮሳት፣ ፍጹማን ደናግል፣ ልጅ አዋቂ ሳትሉ የምንሰበሰብበትን የዚህን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀት አዘጋጅቶ የጻፈውን ያቀረበውን፣ በእርጋታ መንፈስ በተመስጦ ሕሊና ያነበበውን ያዳመጠውን የሰማውን በደለኛን ሁሉ በምታስምር በማርያም ጸሎት ኢየሱስ ክርስቶስ ሁላችንንም በአንድነት ይማረን፣ አሜን። ይማረን፣ ይቅር ይበለን። እስካሁን ከሰማናቸው ከነዚህ ሁሉ ቅዱሳን አባቶቻችን፣ ቅዱሳት አንስት፣ ሴቶች እናቶቻችን ረድኤት በረከታቸውን ይክፈለን። እዚህ ዓመት እዚህ ዕለት በሰላም ያደርሰን። የእነዚህን ቅዱሳን ቃል ኪዳናቸውን የገባላቸውን መሐላ አስቦ የታመሙትን መድኃኔዓለም ይፈውስልን፣ ይማርልን። የሞቱትን ይማርልን። መንገድ የወጡትን እንጀራ ፍለጋ በሀገር ቤት የሚንከራተቱት እህት ወንድሞቻችንን በሰላም በጤና በበረከት ወደ ሀገራቸው ይመልስልን። የታሰሩትን በቸርነቱ ያስፈታልን። ሀገራችን ኢትዮጵያን ሰላም ያደርግልን። ተዋሕዶ ሃይማኖታችንን ይጠብቅልን። በጎፋ አካባቢ ለሞቱ ለእህት ለወንድሞቻችን መድኃኔዓለም ዕረፍተ ነፍስ ያድልልን፣ የቀሩትንም ለበረከት ያድርግላቸው። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት የእመቤታችን ምልጃ የቅዱሳን ጥበቃ የሰማዕታት ረድኤት የታላቁ አባት የቅዱስ መርቆሬዎስ የሰማዕቱ በረከት ከሁላችን ጋር ይሁን።
አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ